ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
አድማጮቻችን እንደምን አላችሁ? በዶሰኛው ክፍል 16 እንዳደመጣችሁት ደጀኔ በመርጃ የትምህርት መሳሪያዎች ያልታገዘው ትምህርት የህሊና እረፍት ነስቶታል። ተማሪዎቹም ለትምህርት ግድ የሌላቸው ገብቷቸው ስለማይማሩ ነው ብሎ አምኗል። ስለዚህ የትምህርት መርጃ መሳሪያዎች መስሪያ ማዕከል እንዲቋቋም ሀሳብ አቅርቧል። የትምህርት ቤቱ አስተዳደርና መምህራንም ሀሳብ ሰጥተውበታል። ከብዙ የሀሳብ ክፍፍሎች በኋላም የደጀኔ ሀሳብ ሞልቷል። በሌላ በኩል ራሄል የደጀኔ ደብዳቤ ሲደርሳት ያሳየችው ስሜት ጓደኛዋ ክብነሽ እስክትታዘባት ነበር። ጓደኛዋ ለመምከርም ለመገሰጽም ሞክራለች፣ ባይሳካላትም። እናቷ በክብነሽ ፊት ሊያናግሯት ቢሞክሩም የራሄል ስሜት ጥሩ አልሆነም። ክብነሽ ቢያንስ ለእናትሽ ብለሽ ቻዩ እስከ ማለት ደርሳለች። የራሄል አባት ለባለቤታቸውም ለራሄልም ፈውስ ብለው የስነ ልቦና ሐኪም አናግረዋል። ለውጥ ያለው ብለውም ተስፋ አድርገዋል። ዶሰኛው ክፍል 17 እንዲህ ይደመጣል።
እዚሁ ላምጣው
አለችና ሰራተኛዋ ለአፍ ያህል ደግማ ጠየቀች። ልብ ብላ የምታየው ግን ራሄልን ነበረ።
አሁን አምጪው
አለች ራሄል ፊቷን ወደ እሷ ሳትመልስ። ተመልሳ ስትሄድ
አሁን ደግሞ ሄዳ ተናግራ ልታስለፈለፍብኝ ነው
ብላ ፊቷን ጠራርጋ ፖስታውን ኮመዲኖ ውስጥ ከታ ተቀመጠች። ወዲያውኑ ሰራተኛይቱ የቡና ሲኒዎቿንና የጀበና ማስቀመጫ ማቶቷን ይዛ ከተፋለች።
ምነው ድምጣችሁ ጠፋ
እያሉ ብቅ አሉ የራሄል እናት።
እየተጫወትን ነው ኖር
አለች ከበቡሽ ለአመል ያህል ብድግ እያለችላቸው። ከበቡሽ አጠገብ ተደላድለው ተቀመጡና ራሄልን አይን አይኗን ተመለከቷት።
ምነው አይንሽ ቀላብኝ
ሲሉ ጠየቋት። ማልቀሷ አስቀድሞ እንደተነገራቸው ከፊታቸው እየተነበበ።
የማ የኔ? ኧረ አልቀላም
አለቻቸው ድርቅ ብላ።
አሄሄ እያየሁት
አሉና ወደ ከበቡሽ ዞረው
እንደው ከቡ በኔ ሞት አንድ አትሏትም? ምን እንደሆነች አትናገር፣ በማን እንደተቀየመች አትናገር። እንደው ዝም ብላ እንደ አውሬ መደንበር፣ ሲናገሯት መነፋረቅ
አሉ ምርር ብለው። ከበቡሽ ምንም መልስ አልሰጠቻቸውም። ራሄል አፈጠጠችባቸው።
በይ በይ አሁንም እንዳይነሳብሽ ትቻለሁ
ብለው ሁለት ሲኒ ቡናቸውን ጠጥተው በገቡበት እግራቸው ወጡ።
ግን ምን አለ ብዙ ባታሳስቢያቸውና ባታስጨንቂያቸው
አለች ከበቡሽ በእናትየዋ ሁኔታ ልቧ ተነክቶ።
ምን አድርጊ ትኛለሽ ከበቡሽ
ስትል እምባዋ እንደገና አይኖቿን ጋረዳቸው።
በልክ ያዣ ምንድነው ይህን ያህል ረገኝ ከበቡሽ
አለች ቆጣ ብላ።
አቃተኝ፣ ጭራሽ አቃተኝ። ለአንድ አፍታ እንኳን እረፍት አይሰጠኝም፣ ያነጫንጨኛል
አለችና ተጫውቶ የጨረሰውን የቴፕ ክር ቀየረችው።
እሱ እኮ ይሄኔ መኖርሽን ረስቶት ይሆናል
አለች ለመሄድ እየተዘጋጀች። ራሄል ፊቷ ላይ አንዳች ብርሃን ብልጭ አለባት።
ሊረሳኝ ይችላል ግን
ብላ ዝም አለች።
ወይ የመጀመሪያሽ ሆኖ ይሆናል። ብቻ ለማንኛውም እንዲህ ራስሽን ጥለሽ ቤተሰብሽንም አትበጥብጪ
ብላ ልብሷን አስተካክላ ተነሳች። እስከ አጥሩ በር ድረስ ሸኝታት ተመለሰችና ገብታ ቆለፈች። ምናልባት የመጀመሪያሽ ሆኖ ይሆናል ያለቻት እንደ ገደል ማሚቶ ጆሮዋ ውስጥ ያስተጋባል። ወደ ኋላ መለስ ብላ ገና አጎጠጎጤዋ ብቅ ብቅ ሲል ጀምሮ እርድ እንዳየ ውሻ ዳርዳር ይሏት የነበሩትን ሁሉ አስታወሰቻቸው። የክፍል ጓደኛዋን ሞገስን ትንሽ ትንሽ ታስበው ነበር። እገድልሻለሁ ወይም ጥርስሽን እንደ ቡና ቁርስ አስጨብጥሻለሁ እያለ ያስፈራራት የነበረው ግርማ፣ ለመታየት ሲል አይሆኑ የሚሆነው ዳንኤል፣ የሴቶች ዓይን ማረፊያ የነበረውና የአባቱን የዘመዶቹን መኪና እያቀያየረ የሚይዘው ክልሱ ሮዚ፣ የኮሌጁ ኦስማንና ሌሎቹም የተቻላቸውን ሁሉ ሞክረዋል። በተለይ ሞገስን ወዳው ነበረ። ግን ይሄ የተለየ ነው። እንደሷ ስሜት ሰው ሊገነዘብላት ያልቻለው ነገር አለ። ደብዳቤውን ካስቀመጠችበት አውጥታ አልጋዋ ላይ ተንጋላ አነበበችው።
የራስህ ጉዳይ
አለች ዝቅ ባለ ድምፅ። አንድ ነገር ቢሆን ልትደርስለት አለመቻሏን የሚገልጽ ውስጣዊ ርኅራኄ ያዘለ አባባል ነበረ። ምሳ ሰዓት ላይ አባቷና ዶክተር ዘካርያስ ተከታትለው ገቡ። ዶክተር ዘካርያስ በጣም ቀይና ፊቱ ከበብ ያለ ጸጉረ ዞማ የወጣትነት ዕድሜውን በማገባደድ ላይ ያለ ሰው ሲሆን አንድን ሰው ሲያነጋግር አይኖቹን ሳይነቅል አፍጥጦ ማየትና ቸምቸም ብሎ የተከረከመውን ሪዙን መዳሰስ ይወዳል። አባትየው እንግዳቸውን ሳሎን አሳርፈው ራሔል ነይ ከሰው ጋር ላስተዋውቅሽ አሏት።
እሺ መጣሁ
አለችና ስታበጣጥረው የነበረውን ጸጉሯን ማስተካከል ጀመረች። ከማን ጋር እንደሚያስተዋውቋት መገመት አልቻለችም። ከጨረሰች በኋላ ስስ ቡራቡሬ ፎጣ መሳይ ደርባ ወደ ሳሎን ሄደች። እናቷ፣ አባቷና ሰውየው እየተሳሳቁ ይጫወታሉ። አሎ ራሔል እንደምን አለሽ? አለና ተነስቶ እጁን ዘረጋላት ዶክተር ዘካርያስ። የሰላምታውን አጸፋ እየሰጠች ጨበጠችው። በይ እወቂው ዶክተር ዘካርያስ ይባላል አሏት አቶ አዳፍሬ። የቀዩ ዶክተር ፊት በፈገግታ ደምቋል። እዚች አረፍ በያ አላት እልፍ ብሎ የተቀመጠ ፎቴ ወንበር እያሳያት። እናት የምሳቸውን ዝግጅት ለማቀናበር ወደ ማድቤታቸው ሄዱ። ሴት ወይዘሮ አድርሰው የለም እንዴ? አለ ዶክተሩ በቀልድ። ራሔል ስስ ፈገግታ አሳይታ አቀረቀረች። ምሳ ቀርቦ እስኪበላ ድረስ ብዙም ቁም ነገር አልተጨዋወቱም። አንዴ ስለ ስራዋ፣ አንዴ ስለ ሰሞኑ የአየር ሁኔታ መለዋወጥ ሲጠይቃትና የሚያየውን ሁሉ አሜሪካ ሳለ ከሚያውቀው ጋር እያነጻጸረ ሲያጫውታት ነበር የቆየው። ከምሳ በኋላ እናቷ ቡና ለማፍላት ማድቤት ጉድ ጉድ ሲሉ አባት የሚጠጣ ነገር ለማምጣት መኪናቸውን አስነስተው ወጣ አሉ። ባልሳሳት ያ ፎቶ በቅርቡ የተነሳሽ ይመስለኛል አለ ዶክተር ዘካርያስ ቢፌ መደርደሪያ ላይ የተቀመጠ ጉርድ ፎቶ እያመላከታት።
አዎን።
ያን ያህል ወፍራም ነበርሽ ማለት ነው ወይስ ከፎቶው ነው? አላት እንደ ልማዱ አፍጦ እያያት።
አይ እሱስ ወፍራም ነበርኩ
አለችው የደረበችውን ፎጣ ጫፍ እያፍተለተለች። እንደ ሰሞኑ ጠባይዋ ጭራሽ ከሰው ጋር ቃል መለዋወጥ ሞት መስሎ ቢታያትም ዶክተር ዘካርያስ ግን የሚከብድ ሰው አልነበረም። እንዲሁ ስታየው በቀላሉ ልትግባባው የምትችል ተንኮል የሌለውና ቀና ሰው እንደሆነ ከፊቱ አንብባ የተረዳች ትመስላለች። ታዲያ አሁን ሳይሽ ደግሞ ከሲታ ነሽ።
አሁን መክሳቴ ለእኔም ይታወቀኛል።
ምን ነው ያምሻል? ሲል ጠየቃት። በጠቅላላ ሁኔታው ጥያቄው አፋዊ ሳይሆን ከልቡ የመነጨ መሆኑን ለመግለጽ እየጣረ
አያመኝም።
ይቅርታ አድርጊልኝ፣ እንዲሁ ሳይሽ የምትጨነቂ አይነት ትመስያለሽ አላት ሪዙን እየነካካ። ከተሳሳትኩኝ ይቅርታ፣ ግን ብዙ ጊዜ ግምቴ ትክክል ይሆንልኛል። ራሔል መልስ አልሰጠችውም። ንገሪኝ።
ምኑን?
ትጨነቂያለሽ?
እንጃ
አለችው ትከሻዋን ነቅነቅ አድርጋ። 100% መልሱን ልትሰጠው እንዳልፈለገች ያስታውቃል። እረፍት ቀንሽን የት ነው አዘውትረሽ የምታሳልፊው? ሲል ጠየቃት ከጥቂት ጊዜ ዝምታ በኋላ።
እዚሁ።
ሁልጊዜ? አላት መገረምና ማዘን በተደባለቁበት ሁኔታ። ራሔል ካጠፋው በቅድሚያ ይቅርታ፣ ግን መጪው እሁድ ምሳ ብጋብዝሽ ትቀበይኛለሽ? አላት ትህትና በተሞላ አነጋገር።
እሺ።
አለችው ሳትግደረደር። የገረማት ነገር ግን በአንድ አፍታ እንዲህ መግባባት መቻሏ ነበረ። ሰሞኑን ሊደውልላት የመስሪያ ቤት ስልክ ቁጥሯን እንደተቀበለ አባትየው ጎርዶን ጂን በጋዜጣ ጠቅልለው ከተፍ አሉ። ቦታውን ለአባቷ ለቃ ወደ መኝታ ቤት ሄደች። እንዴት ናት ሲሉ ጠየቁ አቶ አዳፍሬ ሶፋዋ ጫፍ ላይ ቁጭ ብለው አንገታቸውን ወደፊት እያሰገጉ።
እንጃ፣ አሁን ገና በደንብ ስላላጠናዋት ምንም መናገር አልችልም
አለ ዶክተሩ ጣራው ላይ አንጋጦ ምስሏን በአይነ ህሊናው እየቃኘ።
እርግጥ አንድ አይነት የአእምሮ ጭንቀት እንዳለባት ያስታውቃል። ግን በምን እንደሆነና ምን መደረግ እንዳለበት ለማወቅ ጊዜ ይወስዳል።
ታዲያ ምን ይሻለኛል ሲሉ ጠየቁ አባት ራሳቸው በጭንቀት ተወጥረው። ተናገሪ ሲሏት አትናገር፣ እንዲያው ዝም ብለው የተቀዳላቸውን ጎርዶን ጂን በረጅሙ ተጎነጩና ተመቻችተው ተቀመጡ። ዶክተርም አንዴ የተጎነጭና ፊቱ ከተቀመጠው ፓኬት ሲጋራ አወጣ። አየህ ዶክተር አሉ አቶ አዳፍሬም። እሳቸውም የለኮሱትን ሲጋራ ስበው ሲለቁት አየር ላይ በሚግፈጠፈጠው ወፍራም ጢስ መካከል አሻግረው ሊያዩት እየሞከሩ፣
ይህች ልጅ ለእኔም ለእናቷም አንድ ብቻ ናት። እናቷ ወሊድ ላይ ችግር ገጥሟት በቀዶ ጥገና ነው የተገላገለችው እና ከዚያ ወዲህ እንዳትወልድ ሐኪም ምክር ሰጥቷታል። ታዲያ በዚህ የተነሳ እናቷ ከመጠን በላይ ትወዳታለች።
ዶክተር ዘካርያስ ሲጋራውን በያዘበት እጁ ጆሮ ግንዱን ደግፎ የአቶ አዳፍሬን አይን አይን እያየ ያዳምጣል።
እና ትንሽ ነገር በተፈጠረ ቁጥር ልጅቱን ከመንከባከብ ይልቅ እናትየውን ማበርታት ነው የሚከብደኝ
አሉና ብርጭቋቸውን በአንድ ትንፋሽ ጨለጧት።
ይሄ ሁኔታ በእሷ ላይ መታየት ከጀመረ ወዲህ እናትየው ታብዳለች፣ ትሞታለች እያለች ቁጭ ብላ ነው የምታድረው
አሉ እንደገና ጭንቀታቸውን ሲያካፍሉት።
አይ ምንም አይደለም ይሄ
አለ ዶክተር በማበረታታት መልክ።
ብዙ ከዚህ የበለጡ ችግሮች በእሷ ዕድሜ ክልል ውስጥ ባሉ ወጣቶች አካባቢ ሊታዩ ይችላል
አለና ብርጭቆውን አጣራ። ተደገመው። ለጥቂት ደቂቃዎች ያህል ዝምታ ሰፈነ።
ቀላል ነው
ሲል ቀጠለ ዶክተር በረጅሙ ተንፍሶ። ትንፋሹን በረጅሙ ወደ ውስጥ ሲስብ ድሎት ያልተለየው ፊቱ እንደ መጫወቻ ፊኛ ጧ ብሎ የሚፈነዳ ይመስላል።
እዚህ ስላልተለመደ ነው እንጂ ለምሳሌ አሜሪካ እያንዳንዱ ወጣት በተለይ ብቸኝነት የሚሰማቸው ሴቶች የራሳቸው የስነ ልቦና ሐኪም psychiatrist አላቸውና ትንሽ ችግር ሲገጥማቸው በአፋጣኝ ሐኪማቸውን ያማክሩና መፍትሄ ይፈለግላቸዋል።
አቶ አዳፍሬ እንደገባቸው ለመግለጽ አንገታቸውን ላይና ታች አወዛወዙለት።
እና ብዙ አይጨነቁም። እኔ በመጪው ሳምንት መጨረሻ ላይ ትርፍ ጊዜ ስላለኝ ለብቻዋ ላነጋግራት እሞክራለሁ። መቼም በጣም እንዳስቸገርኩ ይታየኛል
አሉ አባት የዶክተር ውለታ በዝቶባቸው።
ምንም አይደል
አለ ዶክተር የተደገመውን ጂን እየተጎነጨ። አንድ ሁለት ደጋገመና ራሔልንና እናቷን ተሰናብቶ ወጣ። በመኪናቸው ወደ አፓርታማው ሲሸኙት የመኪና ቁጥር ብዛት፣ የትራፊክ አደጋውንና የመሳሰለውን ከተማረበት የሜሪላንድ ከተማ ጋር እያነጻጸረ ሲያጫውታቸው እሳቸውም በጥሞና ሲያደምጡት ቆይተው ተሰናብተውት ተመለሱ። የአፓርትመንቱን ደረጃዎች ሮጥ ሮጥ እያለ ወጣና ክፍሉ ገብቶ ኮቱን አውልቆ ሰቅሎ የሸሚዙን እጅጌ ሰብሰብ አድርጎ መስኮት ላይ ተደግፎ ቁልቁል መቃኘት ጀመረ። የቤት መኪና በየአይነቱ ቶዮታ፣ ዳትሰን፣ ቤቢ ፊያት፣ ቮልስዋገን፣ ሪናልት፣ ፔጆ፣ መርሰዲስ ግራና ቀኝ መንገዱን ይዞ ይከልባል። ታክሲ፣ ሰርቪስ፣ የከተማ አውቶቡስ ይተረማመሳል። እግረኛ ግራና ቀኝ እያየና ፈጠን ፈጠን እያለ መንገድ ያቋርጣል። ታክሲ ጠያቂ መንገድ ዳር ቆሞ በጣቱ እየጠቆመ መሄጃውን ይነግራል፣ ይሳፈራል፣ ወይ ሌላ ታክሲ ይጠብቃል። ሰውም እንደ መኪናው ሁሉ አይነቱ ብዙ ነው። ገና እርግብግቢቱ ያልጠና አራስ ሕፃን ታቅፋ ስለ ማርያም ከምትለዋ ነዳይ ጀምሮ ቆሎ ሸቃይ፣ ጋዜጣ አዟሪ፣ ሱፍ ኮትና ሱሪውን ለብሶ ክራቫቱን አገጩ ድረስ ከፍ አድርጎ አስሮ ጫማውን አስጠርጎ ጋዜጣ ቢጤ ይዞ ጓሮ በአበቦች መሃል የሚናፈስ ይመስል ረጋ ብሎ የሚራመደው፣ ሰዓት አለፈብኝ አላለፈብኝ እያለ ጃኬቱን ነፋስ ሊገፈው እስኪታገለው የሚከንፈው፣ በተቻለ መጠን ዓይን ይስብልኛል ያለችውን ለብሳ ቀጭን ቧ የምትለው፣ ዘመድ ጠይቀው የሚመለሱ የሚመስሉ የቤት እመቤቶች፣ ሰው በየአይነቱ ነው። የዶክተር ዘካርያስ አይኖች ግን በመካከል ሌላ ትዕይንት ያያሉ። ሌላ ቀን፣ ሌላ ሰዓት፣ ሌላ ሰው። ራሔል ምቹ ወንበር ላይ ሰወር ያለ ቦታ ከጎኑ ቁጭ ብላ ሲያያት፣ ሲያበረታታት፣ ስሜት እንደ ባልጩት ድንጋይ ተፋጭቶ እሳት ብልጭ ሲያደርግ ታየው። ጢሙን ዳበስ እያደረገ ፊቱን አዞረና አዘውትሮ ወደሚቀመጥበት ቀላል የሸራ ወንበር አመራ። ዶክተር ዘካርያስ እንዳሻው ያኔ በጀግንነታቸውና በነገር አዋቂነታቸው ስመጥር የነበሩት የጎንደሩ ፊት አውራሪ እንዳሻው ልጅ ሲሆን እናትየውም የነገሥታት ዘር አላቸው የሚባልላቸው የታወቁ የባላባት ልጅ ነበሩ። ወይዘሮ ይምታቱ ሽመክት ይባሉ ነበር። አባትየው ለለውጡ ዓመት ሲቀረው፣ እናት ደግሞ ለውጡ ከተካሄደ ከአንድ ዓመት በኋላ ሞተዋል። በጠቅላላ የተወለዱት ልጆች 3 ሲሆኑ እሱ ሁለተኛው ነው። ታላቅ ወንድሙ ከቤተሰቦቹ ጋር አልጣጣም በማለቱና በትምህርት ቤት በኩልም አሳዳሚና አመፀኛ በመሆኑ ጠባይ ማረሚያ ገብቶ ነበር። ከዚያም ወጥቶ በጣም መጠነኛ እርዳታ እየተደረገለት ተምሮ በመምህርነት መቀጠሩን ሰምቷል። አሁን ግን የት እንዳለ አያውቅም። ዶክተር ዘካርያስ ከልጅነቱ ጀምሮ በትምህርቱ ጎበዝ መሆኑ ይነገርለት ነበር። በተለይም ፊት አውራሪ እንዳሻው ስለ ጎበዝ ተማሪነቱ ከመምህራን ሲነገር ሲሰሙ በጣም ደስ ይላቸውና አጠገባቸው አስቀምጠው ራሱን ሲያሻሹት፣ ፈተናውን ካለፈ ምን እንደሚያደርጉለት ቃል ሲገቡለት ይቆያሉ። እጅግ ብዙ ሰው በሚኖርበት አነስተኛ ሰፈር የመሰለ ግቢ ውስጥ ደግሞ በፊት አውራሪ ዓይን ለዚህ መብቃት እሱን ባደረገኝ የሚያሰኝ ዕድል ነበር። 12ኛን ክፍል ሲጨርስ ቤተ መንግሥትም ገባ ወጣ ብለው አይገቡም ቦታ ገብተው እንደ ባልንጀሮቻቸው ልጆች ሁሉ ለከፍተኛ ትምህርት ፈረንጅ አገር አሜሪካ ላኩት። ዋናው የፊት አውራሪ ፍላጎት የዘካርያስ መማር ሳይሆን ፈረንጅ አገር የሚማር ልጅ እንዳላቸው መናገራቸው ነበር። ደህና ገንዘብ ከአገር ቤት እየተላከለት ተማር የተባለ ወጣት ከትምህርቱ ይልቅ የአበሻ ፈረንጅ ወደ መሆኑ አዘንብሎ ስለነበር ከዓመት በኋላ ተቀብሎት ከነበረው የዋሽንግተን ታዋቂ ዩኒቨርሲቲ ተባረረ። እየተማርኩኝ ነው እያለ ለጥቂት ወራት የልቡን ሲያደርስ ቆይቶ አንድ ሌላ ዩኒቨርሲቲ ሞከረ። አልተሳካለትም። የኋላ ኋላ እንደማያዋጣው በማመኑ ትንሽ ቆጠብ ብሎ አንድ ዩኒቨርሲቲ እንደምንም ብሎ እግሩን አስገባ። ለለውጡ አጥቢያ የሚመጣለት ገንዘብ ሲቀነስና አንዳንዴም ሲቀር በተለያዩ ድርጅቶች ውስጥ በቀላል ደሞዝ ተቀጥሮ እየሰራ ሲማር ቆየና እንደተመረቀ ወደ ኢትዮጵያ ተመለሰ። ታዲያ ዶክተር ዘካርያስ ካለ ነገሩ የሴት ነገር አይሆንለትም። ይህ የፈረንጅ አገር ጓደኞቹ ብለው ያበቁት ነገር ነበር። ያያትን ሴት ሁሉ ይመኛል። ሺህ ቁባቶች ቢኖሩት ሺህ አንደኛዋን ይመኛል። ጠጋ ብላ ካነጋገረችው ሴት ጋር ሁሉ ፍቅር የያዘው ይመስለዋል። ምን ብትበድለው በሴት አይጨክንም። ሴትን ልጅ ለማግኘት ያለውን ነገር ሁሉ መስዋዕት ከማድረግ ወደ ኋላ አይልም። ክቡር የሚባሉ ሙያዎች ቁንጮ የሆነውን የሕክምና ሙያውን እንኳ ቢሆን።
ዶሰኛው ክፍል 17 እንደሰማችሁት ተጠናቋል። ክፍል 18 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።